ደብዳቤ ግን ያስወገደው ማን ነው? መድኃኔዓለም በሉ። ያስወገደው ማን ነው? እስኪ ተናገሩ። ዕዳችን የደመሰሰው ማን ነው? ኧረ ከፍ አድርጋችሁ አመስግኑ ክርስቲያኖች። ይሰማችኋል የምነግራችሁ? አቤት፣ ዕዳው የጨለማ ነው አልኳችሁ። የምንድን ነው? አቤት፣ የጨለማ ዕዳ። አዎ፣ በዲያብሎስ የመታሰር ዕዳ፣ የእግዚአብሔርን ድምፅ አለመስማት፣ የእግዚአብሔርን ገጽ አለማየት፣ ይህ ታላቅ ዕዳ ነው። ታላቅ መከራ ነው። ታላቅ ስቃይ ነው። ሰላምን ማጣት ታላቅ ዕዳ ነው ነው የምላችሁ ክርስቲያኖች። ሰላሙ የታወጀልን በቅዱስ መስቀሉ ነው። ወደ ዛሬው ታሪክ ስመጣ መስቀሉን ለምን ቀበሩት? መስቀሉን ለምንድን ነው የቀበሩት? መስቀሉን ለምንድን ነው ጉድጓድ ቆፍረው አርቀው የቀበሩት? ለምንድን ነው? መስቀሉን ቆሻሻ የደፉበት፣ ደንጊያ የደለሉበት፣ ተራራ የሚያህል ድረስ ያንን ያህል ተራራ ያደረጉት ለምንድን ነው? ለምን ቀበሩት ይመስላችኋል? ለምንድን ነው የተቀበረው ስንል የክርስቲያኖች የምሕረት አዋጅ የታወጀበት፣ የክርስቲያኖችን ሰላም የማይፈልጉ፣ የክርስቲያኖችን ሕይወት በረከት የማይፈልጉ፣ ምክንያቱም መስቀሉ የሞተ ያነሳል። መስቀሉ የሞተ ያነሳል። የታመመ ይፈውሳል። ዓይን ለሌለው ዓይን ይሰጣል። በረከት ላጣው በረከት ይሰጣል። የራቀውን ያቀርባል። የወደቀውን ያነሳል። የተበተኑትን ይሰበስብ ነበሩና፣ ስለዚህ ቀባሪዎች ቀበሩት። ምን አሉት መስቀሉን? አቤት፣ ቀበሩት። የሚገርማችሁ ዛሬም እኮ የሰላሙን ፋይላችን የታሪኩን ማህደራችን የሚቀብሩ አሉ። ዛሬም እኮ የሰላም ደብዳቤያችንን የሚቀብሩብን አሉ። መድኃኔ ዓለም በጊዜው ግን ያወጣዋል። መድኃኔ ዓለም ግን በጊዜው እንድናገኘው ያደርጋል። መስቀሉን የቀበሩበት ምክንያት ክርስቲያኖች እንዳይድኑ፣ የክርስትና ሃይማኖት እንዲጠፋ፣ ስሙ እንዳይጠራ ነበረ። ነገር ግን ይቻላል። እውነት ይቀበራል? እንዴት? አቤት፣ እውነት ይቀበራል? ተናገሩ እንጂ፣ እውነት ይቀበራል? አይቀበርም። ክርስቶስንም እኮ ወግተነዋል፣ ገለነዋል፣ ክርስቶስንም ሰቅለነዋል ብለው ነበረ። ግን ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ መቃብሩን ክፈቱልኝ፣ ድንጋዩን አንሱልኝ ሳይል በሦስተኛው ቀን ተነሳ። ክብር ለመድኃኔዓለም ይሁን። አዎ፣ የተሰቀለበትን፣ የምሕረት አዋጅ የታወጀበትን፣ ሰማይና ምድር የታረቀበትን፣ ሰውና መላእክት የታረቁበትን፣ እኛ ሰዎችና መላእክት ተለያይተው ይኖሩ ነበረ። ከዚህ ከመስቀሉ ስር ነው እርቅ የተፈጸመው። ክርስቲያኖች፣ ከመስቀሉ ስር ነው የጥል ግድግዳው የተወገደው። ጥላቻ ተወግዶ ሰላም የታወጀ ከመስቀሉ ስር ነው። ይህንን መስቀል ነበረ። ይህንን የምሕረት ዙፋን፣ መስቀሉ የመድኃኔ ዓለም ዙፋን የምሕረት አዋጅ ነው፣ የታወጀበት ነው። ምክንያቱም በማያውቁት ይሰራሉና በማያውቁት ይበድላሉና ይቅር በላቸው ተብሎ የታወጀበት በቅዱስ መስቀሉ ነው። ስለዚህ ይሄ የምሕረት አዋጅ እንዳይነገር መስቀል ፊደሉ አራት ነው፣ አቅጣጫውም አራት ነው፣ ዙፋን አራት እግር ነው ያለው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ በዚህ በአራት አቅጣጫ ሁለት እጆቹን ዘርግቶ ወደ ታች እግሩን ወደ ላይ ራሱን እንደ ተፊደል ሆኖ፣ አዎ፣ ዲያብሎስን ድል የነሳው ከዚያ ከቅዱስ መስቀሉ ላይ ሆኖ ነው። የሚገርማችሁ ዲያብሎስ እንዲህ ከሰው የሚጠፋ ሰውን የሚያጣ ቢሆን ኑሮ ባላሰቀለው ነበረ፣ ባላስወጋው ነበረ፣ ባልታሰረ ነበረ። አስቀድሞ ኢየሱስ ክርስቶስ መስቀሉን ተሸክሞታል። በኋላ ደግሞ መስቀሉ ክርስቶስን ተሸክሟል። ልብ በሉ። ይሄ መስቀል ሲዘረጋ ወደ ላይ ሲሰቀልበት ፀሐይ ጨልሟል፣ ጨረቃም ሆኗል፣ ከዋክብትም ረግፈዋል፣ ሙታንም ተነስተዋል። ይህንን እንዳያደርግ ነው የቀበሩት ምክንያት። የቀበሩበት ምክንያታቸው ታምራት እንዳይደረግ፣ ክርስቲያኖች እንዳይሰባሰቡ፣ ክርስቲያኖች እንዳያመልኩት፣ ክርስቲያኖች በመስቀሉ ኃይል እንዳይድኑ፣ መስቀሉን እንዳያገኙት ነበረ። ታዲያ እግዚአብሔር ከጥበብ በላይ ጥበብ አለው። እግዚአብሔር ከኃያላን በላይ ኃይል አለው። እግዚአብሔር ከጉልበተኞች በላይ የራሱ የሆነ ጥበብ ኃይል አለው። ክርስቲያኖች፣ ያን ኃያል እግዚአብሔር እንዲህ መቅበር አይችልም። የኃያሉ ኢየሱስ ክርስቶስ ደሙ የወረደበት መስቀሉ ስለሆነ ይህንን ቀብሮ ማስቀረት አይቻልም። ነገር ግን ለ300 ዘመናት መስቀሉን ቀብረውታል። ለ300 ቀብረውታል። ከዚያ በኋላ ነበረ እሌኒ ንግሥት ሐሰሰት መስቀሎ፣ ያለ ዕዳዋ ያለ በደሏ ግፍ የደረሰባት መከራ ያሳለፈች ንግሥት እሌኒ መስቀሉን ፈለገችው ይላል። ማን አልኳችሁ? ይሰማችኋል? ማን ንግሥት? እሌኒ ንግሥት ሐሰሰት መስቀሎ። በል እስኪ፣ እሌኒ ንግሥት ሐሰሰት መስቀሎ። ንግሥት እሌኒ መስቀሉን ፈለገችው። እናንተስ መስቀሉን አትፈልጉትም? አቤት! እስኪ ፈልጉና አግኙት ካንገታችሁ ላይ። እስኪ አንድ ጊዜ እዩት። መስቀሉን ፈልጉት ካንገታችሁ። የለም እንዴ? አቤት! ያዛችሁ፣ ያዙ በእጃችሁ። ፈልጉና አግኙት ካንገታችሁ። ይዛችኋል። አሁን እግዚአብሔርን አመስግኑ ከፍ አድርጋችሁ። የፈለገ ሰው ያገኛል። እሌኒ ንግሥት በጾም፣ በጸሎት፣ በትርምት፣ በሃይማኖት ተወስና ልጇ ቆስጠንጢኖስን በሃይማኖት በምግባር ወልዳ ብፅዓት ተስላ ልጄ ቆስጠንጢኖስ ቢነግስልኝ መንግሥት ቢይዝልኝ መስቀሉን ከተቀበረበት አወጣዋለሁ አለች። ምን ካለበት? ምን ካለበት? አረ ከእኛም ውስጥ የተቀበረ ነገር አለ። ያን ጊዜ መስቀሉ ከጉድጓድ ውስጥ ነበር የተቀበረ። ዛሬ ደግሞ እውነት የተቀበረው የት ላይ ይመስላችኋል? መቃብር እንዳትሄዱ፣ መቃብር ፍለጋ እንዳትሄዱ። እውነት፣ በጎነት፣ መልካምነት ተቀብሯል። ከየት ውስጥ? ከልቡናችን ውስጥ። ከየት ውስጥ? ከኛ ሕይወት ውስጥ። ከየት? ከኛ ላይ በጎነት፣ ሰላማዊነት፣ መልካምነት አልተቀበረም? ተቀብሯል እኮ። ፍቅርን፣ ሰላምን፣ ትሕትናን፣ በጎ ምግባርን አርቀን ቀብረነዋል እኮ። የት ውስጥ ነው የምንፈልገው? ከልቡናችን ውስጥ። እሌኒ መስቀሉ ጉድጓድ ውስጥ፣ ተራራ ውስጥ፣ ቆሻሻ ውስጥ ፈልጋ አገኘችው። ክርስቲያኖች፣ ዛሬስ መስቀሉን ብንፈልገው፣ ዛሬስ መስቀሉን ብንቆፍረው የት ላይ ነው የምናገኘው? ዛሬ መስቀል በአንገታችን አስረናል። ወንጌልም እንማራለን፣ ወንጌልም እንሰበካለን። እንደውም የሚገርማችሁ ከአይምሯችን ይልቅ አሁን አሁን ሁላችሁም በስልካችሁ ትቀዳላችሁ። ሁላችሁም በስልካችሁ record ታደርጋላችሁ። መልካም ነው። አይምሯችንስ እንዴት ነው? እግዚአብሔር የሰጠን ሞባይልን ነው አይምሮን ነው? እስኪ ንገሩኝ። አቤት፣ በዚህ ሀገር ሞባይል ነው መሰል። የትኛውን ነው የሰጠን? ታላቁን አይምሮ፣ ታላቁን ልቡና፣ ታላቁን ሕሊና ሰጥቶን መች ያዝንበት? መች ሰራንበት? መች ሰማንበት? መች አዳመጥንበት? ይገርመኛል። ኧረ እባካችሁ ክርስቲያኖች፣ እውነት መስቀሉ ነው። ሰላም መስቀሉ ነው። ፍቅር ማለት መስቀሉ ነው። ትሕትና ማለት መስቀሉ ነው። ታዲያ ይህ ትሕትና፣ ይህ እውነት፣ ይህ ሰላም፣ ይህ አንድነት፣ ይህ ምግባር መች አለ ከኛ ውስጥ? የት እንፈልገው? የት ነው የተቀበረ? እሌኒ አሳየኝ ብለዋለች። ኪራኮስ የተባለውን አረጋዊ መስቀሉን የቀበሩት የት ነው? ታላላቅ ተራራዎች ይታዩኛል አለች። ታላላቅ ተራራዎች አሉ። ከነዚህ ተራራዎች የትኛው ላይ ነው የተቀበረ ብላ የፈለገችው ከተራራ ላይ ነው። ፍለጋችንን እናስተካክል፣ መብራታችንን እናብራው። ፍለጋችን አስተካክለን ብንፈልግ አሁን እውነት የተቀበረው ሌላ ማዶ አይደለም፣ ሰላሙም ሌላ ቦታ አይደለም ያለ ከኛ ውስጥ ነው። ክርስቲያኖች፣ እግዚአብሔር ውስጣችን እንድናይ ዓይነ ልቡናችን ያበራልን። የኛ ዓይን ውጭ ውጩን ያያል። የኛ ዓይን አርቆ ያያል።
የኛ ዓይን አሻግሮ ያያል፣ መልካም ነው። ውስጣችን ግን ማን ያሳየን? ውስጣችንን ግን ማን ይመርምረው? ማን ይመርምርልን? የልብስ ሰዎች ብቻ መሆን አይገባም ክርስቲያኖች። እሌኒ ያን ኪራኮስን ስትጠይቀው በጾም በጸሎት በግዚኦታ በምህላ ሲረዳት ዕጣኑን ስታጨሰው ዘዕጣነ አንጸረ ሰንድሮስ የሚባለው ዕጣን ደመራውን ደምራ ከዚያ ላይ ስትጨምረው መንበረ ጸባዖት ደርሶ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ፣ አይሁድ ከደፈኑበት ከቀበሩበት ቦታ ላይ ዕጣኑ አመላከታት ለእሌኒ። ያን ጊዜ ማስቆፈር ጀመረች። ያን ጊዜ ቆሻሻውን ማንሳት ጀመረች። ኧረ እባካችሁ ይህ ኃጢአት እኮ ቆሻሻ ነው። ቂም በቀል ማለት እኮ ቆሻሻ ነው። እኛን ከእግዚአብሔር ጋር የሚያለያይ የኃጢአት ግድግዳ፣ የኃጢአት ልስን፣ የኃጢአት ኖራ ከእግዚአብሔር ጋር የሚያለያይ፣ ከእግዚአብሔር ጋር የሚያራርቅ፣ እግዚአብሔርን እንዳናይ የሚጋርድ እኮ ነው ኃጢአት። ማንን እንዳናይ? ማንን እንዳናይ? ኧረ እባካችሁ ክርስቶስ እግዚአብሔርን አለማየት እኮ አለመታደል እኮ ነው። እግዚአብሔርን አለማየት፣ የእግዚአብሔርን ድምፅ አለመስማት ምን አይነት አለመታደል እኮ ነው። ልብ በሉ። ይህንን ደግሞ እንዳናይ የሚከለክለን የለበስነው ልብሳችን አይደለም፣ ያለንበት ቤታችን አይደለም፣ የሰራነው ስራችን ነው። በደላችን እንዳናየው ያደርገናል። እንደ ግድግዳ ይሆነብናል። ቅድም ያ ጠፍቶ የነበረው የጨለማ መጋረጃ ተቀዶ የነበረው እንደገና ይጋረድብናል። ይህን መጋረጃ የጨለማውን የኃጢአት መጋረጃውን መድኃኔዓለም ያስወግድልን። አዎ እሌኒ ንግሥት መስከረም 17 ቀን ጀምራ እስከ መጋቢት 10 ቀን ድረስ ነው ያስቆፈረችው። ረጅም ዘመናት ጨርሷል። ረጅም ዘመን ተቀብሮ ስለነበረ ለረጅም ጊዜያት ከዚያ ላይ ሲያፈሱበት ሲደፉበት ስለኖሩ እግዚአብሔር ሲፈቅድ ግን በሴቲቱ ወንዶች የቀበሩትን ወንዶች ጉድጓድ ቆፍረው የቀበሩትን በሴቲቱ በእሌኒ ንግሥት ምክንያት ወጣ። ክብር ለመድኃኔዓለም ይሁን። ከወጣ በኋላ መስቀሉ እንዳይለይ የፈያታዊ ዘየማን የፈያታዊ ዘጸጋም በቀኝ በግራ ተሰቅለው የነበሩት ሰዎች አብሮ ስለነበር፣ ስለዚህ እንዴት ነው የሚለየው አሉ። አሁንም ክርስቲያኖች ጸለዩ። እሌኒ ንግሥትም ጸለየች። የሙት አስከሬን ቀረበ። የሚያስነሳው የመድኃኔዓለም መስቀል ነው። ደመ መለኮት የወረደበት ነው። የመድኃኔዓለም ዙፋን ነው አሉና ጸሎት ጸልየው እግዚኦታ አድርሰው ወስደው አስከሬኑን በሚያስነኩት ጊዜ ያ የሞተ አስከሬን ተነሳ። ክብር ለመድኃኔዓለም ይሁን በድጋሜ። አዎ መስቀል አብርሃ በከዋክብት፣ መስቀል እንደ ኮከብ አበራ። መስቀል እንደምን አበራ? አቤት ኮከብ ያለ በየት ነው? መስቀል ያለ በየት ነው? አቤት ንገሩኝ እንጂ። መስቀሉ ያለ በምድር ነው። ኮከብ ያለ በሰማይ ነው። ግን በምድር ያለው መስቀል እንደማን አበራ? ኧረ ንገሩኝ። እንደ ሰማይ ኮከብ አበራ። አመስግኑት ይህን መስቀል በእውነት ተራ አይደለም ክርስቲያኖች፣ ተራ እንጨት ሰዎች እንደሚሉት አይደለም። በዕፀ በለስ ምክንያት የተዘጋው የገነት ደጅ በዕፀ መስቀሉ የገነት በር ተከፍቷል። ምክንያቱም አልኳችሁ ይህ መስቀል የመለኮት ደም የወረደበት ነው። የመለኮት ደም የተሸለመበት ነው። ከመስቀሉ ላይ የመድኃኔ ዓለም ከጎኑ ከእግሩ የፈሰሰው ደሙ ከላይ እስከ ታች ድረስ በመለኮት ደም ያሸበረቀ ነው። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። ይህ መስቀል አምሳያ የሚሆነው ጓደኛ የሚሆነው ከላይ ኪሩቤል ነው፣ ከታች ድንግል ማርያም ናት። መስቀሉ እኩልነቱ ከላይ ኪሩቤልን ከታች ድንግል ማርያምን። ፊደሉም ኪሩቤል የሚለው አራት ነው። ማርያም የሚለውም አራት ነው። መስቀል የሚለውም አራት ነው። ዙፋን ነው።
ርቡዐ ሆሄያት ወገጽ፣ ገጹ ድምፁ ፊደሉም መስቀል ማርያም ኪሩቤል የሚለው ስንት ፊደል ነው አልኳችሁ? አቤት፣ አራት ፊደል ነው። ታዲያ ክርስቲያኖች ይህን መስቀል አባቶቻችን በትከሻቸው ይዙታል። ቅዱሳን መላእክት በክንፋቸው ይጋረዱበታል። ክርስቲያኖች ምዕመናን በአንገታቸው ይይዙታል። አሁን በአንገታችሁ ያለው መስቀል የኢየሱስ ክርስቶስ ዙፋኑ ነው። የማን ዙፋን ነው? አቤት፣ በአንገታችሁ ያለው ምን ትንሽ ትልቅ መሆኑን አታስቡት። መስቀል መሆኑን ነው ማየት ያለባችሁ። ክርስቶስ የተሰቀለበት መሆኑን ነው ማመን ያለባችሁ። ልብ በሉ። ክርስቲያኖች በአንገታቸው፣ አባቶቻችን በትከሻቸው፣ ቅዱሳን ኪሩቤል በክንፋቸው ወደ ላይ ወደ ታች፣ ወደ ቀኝ ወደ ግራ ሁልጊዜም ክርስቲያኖች በቅዱስ መስቀሉ አትብ አትብ እያሉ ያማትባሉ። ስንበላ በትምህርተ መስቀል ምን እንላለን? አቤት፣ ሳታማትቡ ነው እንዴት? በትምህርተ መስቀል ምን እንላለን? እናማትባለን። ስንነሳስ ስንተኛስ እናማትብ። በየትኛውም ጊዜ ክርስቲያን በትምህርተ መስቀል ሳያማትብ አይንቀሳቀስም። ስራውን ሲጀምር በትምህርተ መስቀል፣ ስራውን ሲጨርስ በትምህርተ መስቀል፣ መንገዱን ሲጀምርስ ተናገሩ። መንገዱን ሲጀምርስ መስቀል በሉ እስኪ ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። እግዚአብሔርን አመስግኑ። ለዚህ እኮ ነው የዕዳ ደብዳቤ የጠፋበት ነው። ለዚህ ነው የቀበሩት። አርቀው የቀበሩት የክርስቲያኖች ኃይል ስለሆነ ነው። የክርስቲያኖች ጽን ስለሆነ ነው። የክርስቲያኖች መድኃኒታቸውን የበሉበት፣ መድኃኒታቸው ኢየሱስ ክርስቶስን ያገኙበት፣ ኢየሱስ ክርስቶስን ያገኙበት። ከመስቀሉ ስር ስትቀርቡ ድንግል ማርያምን ታገኛላችሁ። ማንን ታገኛላችሁ? ከየት ስር? ተናገሩ። ከየት ስር? ከመስቀሉ ስር ማንን ታገኛላችሁ? አረ ከፍ አድርጋችሁ አመስግኗት። ከመስቀሉ ስር ኢየሱስ ክርስቶስም ከመስቀሉ ላይ ሆኖ አንገቱን ዘንበል ሲያደርግ ማንን ያገኘ? ማንን ያገኘ? ድንግል ማርያምን። ከመስቀሉ ስር የሄደ መጀመሪያ እናቱ ድንግልን ያገኛል። ቀና ሲል ክርስቶስን ያያል። መጀመሪያ ማንን ያገኛል? ድንግል ማርያምን በሉ። ቀና ሲል ማንን ያያል? በመስቀል ላይ የተሰቀለው ኢየሱስ ክርስቶስን ያያል። ይህ ነው የቤተ ክርስቲያኒቱ አስተምሮ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም፣ ለፈጠረን ለእግዚአብሔር ክብር ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ እመቤታችን ለሆነች ለወላዲተ አምላክ ምስጋና፣ ጸጋ፣ ክብር ይገባታል። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይል ጽን ለሆነን የመድኃኒት ዕፅ ለሆነው ለቅዱስ መስቀሉም ክብር ይገባዋል ብለን እናመሰግናለን። አመስግኑ መድኃኔዓለም። ወደምሰሰ ለነ መጽሐፈ ዕዳነ። እሌኒ ንግሥት ካወጣችው በኋላ፣ ልብ በሉ፣ እሌኒ ንግሥት ካወጣችው በኋላ ወዲያው ቤተክርስቲያን ተሰርቷል። በጎልጎታ ዛሬም በኢየሩሳሌም አለ። እጥር ለማድረግ በረከተ መስቀሉ ወደ ኢትዮጵያ ራሱ ዕፀ መስቀሉ በደብረ ከርቤ ሂዶ ለሀገራችን ለኢትዮጵያ ጸጋ ሆኖ ተቀምጧል። ደስ ይበላችሁ፣ ደስ ይበላችሁ። ወበበዓመት ትትረአይ ወአኮ ዘዘልፍ ደብረ ከርቤ ዘመስቀል ዖፍ። በየዓመቱ ትታያለች ደብረ ከርቤ። ደብረ ከርቤ የመስቀል ወፍ ናትና። የምን ወፍ? በሀገራችን የምን ወፍ የምትባላለች? የመስቀል ወፍ የምትባል። እንግዲህ መስቀል ወፍ ስታዩዋት ሁለት ክንፍ አላት። መስቀል ሰርታ ነው የምትበረው። ደብረ ከርቤም ደግሞ ዓለም ሲፈጠር ምድር ሲደላደል ያየ ሰው ካለ በአርአያ መስቀል፣ በትእምርተ መስቀል የመስቀል ስፍራ፣ የመስቀል አምባ፣ የመስቀል ተራራ ናት። ልብ በሉ። አዳም ከመፈጠሩ በፊት ዓለምን እግዚአብሔር አዘጋጅቶለታል። መስቀሉም ደግሞ ከመሰቀሉ መድኃኔ ዓለም ከመሰቀሉ፣ ከመውጣቱ፣ ከመቀበሩ አስቀድሞ በኢትዮጵያ ምድር ደብረ ከርቤን አዘጋጅቶለት ነበረ። ክብር ምስጋና ለመድኃኔዓለም ይሁን። ሀገር ቅድስት ኢትዮጵያ ከሚያሰኛት ኢትዮጵያውያን መስቀሉን ደመራ ደምረው እንደ እሌኒ ንግሥት።